ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን ቆያችሁን? ከኢትዮ ነጋሪ ሚዲያ ለሰዓቱ የደረሰን ትኩስ መረጃ ልናቀርብላችሁ ወደናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ተሳፋሪዎች ወደ አዲስ አበባ እንዳይገቡ መከልከላቸው ስጋት እንደፈጠረባቸው ተናግረዋል። በትላንትናው ዕለት ከአማራ ክልል ተነስተው መዳረሻቸውን አዲስ አበባ ለማድረግ የነበሩ ተሳፋሪዎች ከሸኖ ተመልሰው ደብረ ብርሃን በስቃይ ላይ እንደሚገኙም ተሳፋሪዎች ለኢትዮ ነጋሪ ሚዲያ አስታውቋል። ተሳፋሪዎቹ እንደሚሉት ከሆነ ከተለያዩ የአማራ ክልሎች ተነስተው መዳረሻቸውን አዲስ አበባ ለማድረግ ቢያስቡም ሳይሳካላቸው እንደቀረም ተናግረዋል። ተሳፋሪዎቹ አክሎም እንደሚናገሩት ከሆነ ሸኖ በምትባል ቦታ ላይ ሲደርሱ መታወቂያ ያሳዩ ተብሎም እንደተጠየቁ ተናግረዋል። አያይዞም ተሳፋሪዎቹ እንደሚናገሩት ከሆነ ሸኖ በምትባል ቦታ ላይ ከመኪናቸው በመውረድ ደቡብ ወሎና ሰሜን ወሎ በማለት እንዳሰለፏቸው አስታውቋል። ሆኖም ይላሉ ተሳፋሪዎቹ የሰሜን ወሎዎቹ ተሳፋሪዎች አሳልፈው ደቡብ ወሎ የነበሩ ግን ወደ መናኸሪያ እንድንመለስ ትዕዛዝ እንደተሰጣቸው ለኢትዮ ነጋሪ ሚዲያ ተናግሯል።
ስለ ጉዳዩ በቃ የአማራ ደቡብ ወሎ በቃ የሚል አናሳልፍም ነው የሚሉ። እኔ ዴላንታ ነው ዴላንታ። ከዛ ተማሪ ነኝ በቃ ሴት ልጅ ነኝ። አሁን በቃ ሜዲያ ላይ አድሬ ዛሬ ለሊቱ ሳገኝ መኪና እንደገና መጣሁ። አይ ቤተሰብ ጋር ትምህርት ስማር ከርሜ እዛ አሁን ቤተሰቦች ጅማ ወደ ጅማ ነበሩ። ጅማ ለቤተሰቦች ጋር ነበር ለሄድ ያሰብኩት።
አዎ ትናንትና እንደ አጋጣሚ እኔ ደብረ ብርሃን ነበርኩና ከደብረ ብርሃን ቀጥታ ተመልሰን ከደብረ ብርሃን መጣን። ሸኖ ላይ ስንደርስ መታወቂያ ታየ። የደቡብ ወሎና ሰሜን ወሎ ብለው አሰለፉ። ከዛ በመቀጠል ደግሞ የሰሜን ወሎቹን የተወሰነ ሰው አሳልፈው የደቡብ ወሎ በሙሉ መናኸሪያ ገቡ። እኔም አብሬያቸው መናኸሪያ ተመለስኩ። መናኸሪያ ተመልሼ ለምንድን ነው ምናምን ስላቸውም ረዳቱም ሆነ ሹፌሩም የሚሰጡኝ መልስ ከጸብ ጋር የተያያዘ ነው። ያው ኬላ ላይም ደግሞ ምንም አይነት መልስ የሚሰጡት ነገር የለም። ለምንድን ነው ምክንያቱ ብለህ ስጠይቅም ምን አገባህ አንተን አይመለከትም ብሎ ሰደፍ ነው የሚያዞሩት። ስለዚህ እንደዚህ አይነት ሀገር ላይ ነው ያለ ነው። ደቡብ ወሎ ሰሜን ወሎ ብሎ ደግሞ እየከፈሉት ነው። ሸኖ ላይ በምንም ታምር ምንም አይነት መኪና ማለፍ አይችልም እያሉ ነው። ከደሴ ተነስቶ የሚመጣ መኪና መልሶ ደብረ ብርሃን ውስጥ እያራገፈ ነው። እኔ ከደሴ ነበር የተነሳሁት። ከደሴ ተነስተን ግን ሸዋሮቢት ስንደርስ እኔ እንዳጋጣሚ ሆኖ የአዲስ አበባ መታወቂያ አለኝ። መመለስ ያለብኝ አብረውኝ የመጡ ሰዎች ከኋላ ታግተው እኔ እንዴት አልፋለሁ ብዬ ነው ተመለስኩ። እኔ ማለፍ እችላለሁ ማለት ነው። ግን አለፍኩ ማለት አይደለም። የአዲስ አበባ መታወቂያ ያለው አዲስ አበባ መግባት ይችላል። የክፍለ ሀገር መታወቂያ ያለው ደግሞ መግባት አይችልም ነው። ይሄ ከላይ ወይም ደግሞ የሆነ አዋጅ ታውጇል ተብሎ ቢነገር ከቤታችን ላንወጣ እንችል ነበረ። እየሆነ ያለው መንገድ ላይ በጥቅሉ military ውን ሌላ ሰው እየሰራበት ነው።
ተሳፋሪዎቹ አክለውም እንደሚናገሩት ከሆነ በመኪና ውስጥ በዛ ያሉ ተሳፋሪዎች እንደነበረም አስታውቀዋል። ነገር ግን ይላሉ ተሳፋሪዎቹ መጀመሪያ ከመነሻችን መኪና ስንሳፈር ግን ምንም አይነት መታወቂያ አልተጠየቅንም ሲሉ ተናግረዋል። አያይዞም ተሳፋሪዎቹ እንደሚሉት ለምን እንመለሳለን ብለን ጥያቄ ብናነሳም ሰሚ ልናገኝ አልቻለም ሲሉ ለኢትዮ ነጋሪ ሚዲያ አስታውቀዋል።
16ቱ 15ቱ አሁንም ደብረ ብርሃን ላይ ናቸው። መኪና ውስጥ ላይ የነበረው ነገር መኪና ውስጥ ላይ መታወቂያ ታይቶ አይደለም የተጫነው። በጣም ብዙ ሰው ነው የተጫነው። ከ60 ምናምን ሰው ወርደን ነው 16 ሰው በሌላ መንገድ ታይተን የተመለስነው ማለት ነው። ለምን የሚል ጥያቄ ስትጠይቂ አማርኛ አይችሉም። ሲቀጥል ደግሞ ያዞሩት የመሳሪያ አፈሙዝ ነው። ምንም አይነት ትዕዛዝ ተሰጥቶናልም አልተሰጠንም አይሉም። ምክንያቱ ምንድን ነው ሲባሉ ምክንያቱ ምንድን ነው የደቡብ እኔነቴን የሚገልጽ መታወቂያ ከያዝኩኝ ምክንያቱ ምንድን ነው ተብለን ብለን ስናናግራቸው አይቻልም፣ መመለስ ካለብን መልስ፣ ካልመለስ ክላሽ አዙሮ ማለት ነው። ስለዚህ ምን አይነት ሀገር ነው ያለው? ሁለተኛ ዜጋ ነው፣ እንደ ሁለተኛ ዜጋ ነው እየታየ ያለው አሁን ባለንበት መስመር።
ሸኖ ላይ ገና ግብት ስንል መለሱን። በቃ እንትን ደብረ ብርሃን ነው ሸኖ ማለት እዛው ሜዲያው ላይ ጣሉ።
እንደገና ተመልሰን ወደ ደብረ ብርሃን መናኸሪያ ላይ አድረን እንደገና መጣን ሌሊት 10 ሰዓት ላይ።
ተሳፋሪዎቹ በተለይም ደግሞ ይላሉ በመኪና ውስጥ እናቶች፣ ህጻናት እንዲሁም ነፍሰ ጡሮች እንዳሉም ተናግረዋል። አያይዞም አብዛኞቹ ተሳፋሪዎች በመናኸሪያ አካባቢ እየተንገላቱ እንደሚገኙም ተናግረዋል።
ጫት አለ፣ ነፍሰ ጡር አለ፣ በቃ በጣም ሽማግሌ አለ፣ ሁለት ልጅ ሶስት ልጅ የያዘ አለ። በቃ እነሱ ራሱ ሜዳ ላይ ናቸው። ገንዘብ የሌለው መሀል እዛ ላይ እየቀረ አለ ራሱ። እኔ ቤተሰቦች ስላላኩልኝ ነው የመጣሁት ራሱ። አዎ እኔ ቤተሰቦች ስላላኩልኝ መጣሁ። የሌለው ግን አለ፣ ቤተሰብ የሌለው አለ፣ በቃ ገንዘብ የሌለው አለ፣ ሜዳ ላይ ሆነዋል። በቃ አዎ ያው ወሬ ነበር የመሰለኝ፣ ግን አሁን ሆኖ አገኘሁት። በቃ ያኔም እንደዚህ የአማራ መታወቂያ የያዘ ነው ሲባል የነበረው እና ምንም አይነት መፍትሄ የለውም። ያው መጣን እኛ በመላ መጣን። አዎ ወደዛ ተመለሱ ነው፣ አዲስ አበባ መግባት አይቻልም፣ ወደዛ ተመለሱ ነው የሚሉ። እንዲህ አያናግሩንም። እኛ አማራ ነን፣ እነሱ ኦሮሞ ናቸው። በቃ ንግግሩንም አንችለውም ጭራሽ። አዎ
ልጆች ይዘው የሚያለቅሱ እናቶች አሉ፣ በጣም ትልልቅ ሰዎች አሉ። በጣም አስቸጋሪ ነው። ወጣት ቢሆን ቢርበውም ቢጠማውም ችግር የለውም። ሲቀጥል ደግሞ ዝናብ ነው፣ በዛ ሰዓት ብርድ ነው። ደብረ ብርሃን ዙሪያ ያለው ነገር በጣም አስቸጋሪ ነው። ለማን አቤት ማለት ተሳፋሪዎቹ አሁን ላይ ያሉበት ሁኔታ አብዛኞቹ እዛው መናኸሪያ ውስጥ ብር የሌላቸውን ብር በማሰባሰብ አልጋ እንዲይዙ አደረግናቸው። ከዛ ውስጥ ደግሞ ከሌ ከሌ ቤት ታድራለህ በሚል እዛው በአካባቢው ሰው አስተባብረንና በአካባቢው ሰው ትብብር ነው ያደሩ። ወደ መጣችሁበት ተመለሱ ነው።
ተሳፋሪዎቹ እንደሚሉት የአይነቱ ተግባር ከወዲሁ መፍትሄ ሊበጅለት ይገባል፣ ካልሆነ ግን ሌላ ቅርጽ ሊፈጥር ይችላልም ሲሉ አስተያየታቸውን ገልጸዋል።
እኔ በእኔ እይታ ማለት ነው። ለምሳሌ አሁን ላይ እንደዚህ ደብረ ብርሃን መስመር የአማራ ተወላጅ መግባት አይችልም። አማራ ክልልን አቋርጠው መጥተው ኦሮሚያ ላይ ሲደርሱ የሚመለሱበት መንገድ ካለ ለምሳሌ አዲስ አበባ ላይ ብትሆኝ አንቺ አዲስ አበባ ላይ እየኖርሽ የአንቺ እናትና አባት ደሴ ሊሆኑ ይችላሉ። አይበለው አይጣልና አንቺ ታመሻል ወይም ደግሞ የሆነ ነገር ሆኗልና ቤተሰብ መድረስ አለበት ድረሱ ቢባል መጥተው እንደሚቀብሩሽ ወይም ደግሞ እንደሚያነሱሽ እርግጠኛ አይደለሽም። ይሄ ነገር ሊያመራ የሚችለው ወዴት ነው የሚለው ነገር ግልጽ ነው። ለምሳሌ እነሱ እዚህ ቦታ ላይ ማቆምና ማገት ከጀመሩ ሌላው ተወላጅም ሌላ ክልል ላይ ማቆምና ማገት የእርስ በርስ ግጭት እንዲፈጠር ይገፋፋል ብዬ ነው የማስበው። በአባይ በረሃ መንገድ እኮ በጎንደር መስመር ብትሄጂ ለምሳሌ አማርኛ መናገር የማይችል ሰው አስተርጉመው ሂደው ምሳ ጋብዘውት ምሳ አብልተው የሌለውን ነገር ሰጥተው ነው የሚሰዱት አይደል እንዴ? ከዚህ ቦታ ላይ ግን እየተደረገ ያለው ነገር ሌላ ነው። በእውነት የህግ አካል ናቸው የሚለውም ያጠራጥራል።
ተሳፋሪዎቹ አክለውም በተለይም እናቶችና ህጻናት በችግር ውስጥ እንደሚገኙም አንስተዋል።
እንዲህ አሁን የሌለው በቃ እዛ እየተንቀዋለለ ሜዲያ ላይ ወድቆ ራሱ ያለ አለ። እኔ ግን ስላለ ቤተሰብ ስላለ መጣሁኝ። እኔ የት እንዳለም አላውቅም። እኔ ለራሴ ወጥቼ መጣሁ። ያውጭኝ ያውጭኝ እንጂ ይጥሉኝ ይሆን አሁን ይዞኝ ሄድ ይሆን እያልኩ መጣሁኝ። እኔ በመላ
ለምን የህግ አካል እንደዛ ማናገር ስለሌለበት ትናንትና በቃ በአይኔ ያየሁት ነገር በጣም አሳፋሪም አሰቃቂ ስለሆነ ማለት ነው። እኔ ያየሁት ነገር ምንድነው? ለምን ብለው የሚጠይቁ እናቶች በጥፊ ለመምታት እየተቃጡ የሚያለቅሱ ህጻናትን ሲጀመር አልቅሽ ተብለሽ ተነግሮሽ ነው ብሎ የመገፍተር፣ ሹፌሩ ለምንድን ነው ከዚህ በፊትም እንደዚህ ሆነ ለእኛም አስቡ ስላለ ሹፌሩን እስከ መኪና ነው ወስጄ ጣቢያ ገትሬ የማድር። እነዚህ ነገሮች ተደጋጋሚ ናቸው። በቃ በጥቅሉ ዛቻ በጣም የሚዛትበት ለምንድን ነው ተብሎ የሚነገርበት የማስፈራራት ማስፈራራት በተሞላበት የሚደረግ ነገር ያለ። ትናንትና በጥቅሉ እኔ እጄ ላይ የሆነ ነገር ቢኖርና ወይንም ደግሞ ቀጥታ የምሰራበት ቦታ ላይ ሁኜ በስልክ ዓለም ላይ ሁኜ ቢሆን አትውጠሽ ሞት እመጣለሁ ያለው ነገር በጣም ስለሚያስጠላሽ እና ሁለተኛ ዜጋ ነን ወይ ብለሽ ስለምታስቢ ከደብረ ብርሃን እንግዲህ አስቢ፣ ብርድ ነው፣ ዝናብ ነው። ከመናኸሪያ ውስጥ እንግዲህ የቀጥታ ሂዶ እዛ ትኬት የሚቆረጥበት ቦታ ላይ ማደር ማለት በጣም የሚያስጠላና አሰቃቂ ነገር ነው። ጨርሶ እዛ ላይ ያደሩ ሰዎች ስላሉ ስለዚህ ያለንበት ጊዜ ወይም ደግሞ ያለንበት መስመር ምን ላይ ነው የሚለው እንግዲህ ለሁላችንም አጠያያቂ ነው። ይሄ ነገር የሚቀጥልና የሚገፋ ከሆነ ምን ሊፈጠር እንደሚችል እንግዲህ መገመት አይከብድም።
ተሳፋሪዎቹ በመልእክታቸው እንደሚያስቀምጡት የአይነቱ ችግር በቶሎ መፈታት አለባቸው ሲልም መልእክታቸውን አስተላልፈዋል።
ያለንበት ሁኔታ ግን በጣም ያሳዝናል። እንደ መልእክት ማስተላለፍ የምፈልገው ማንኛውም 28 29 ዓመት አሁንም ደግሞ እየተገዛን ያለ ነው። በዚህ 4 ዓመት ውስጥ የምናየው ነገር ግን በጣም አሳዛኝና አሳፋሪ፣ ሰው በማንነቱ የሚታረድበት ጊዜ ላይ ነን። ሰው በማንነቱ ማለት ነው። ሰው ሰው በመሆኑ ብቻ የሚከበርበት ጊዜ ላይ አይደለም ያለ ነው። ይሄ ደግሞ ተረኝነት ነው። አሁን በቃ ማለት ሁሉንም እያቅለሸለሸው ያለ በጣም እያስጠላን ያለን በጣም ከምንም በላይ በቃ ምርር ብሎት ያለ ማህበረሰብ አለ። እናቶች ልጆቻቸውን ለመጠየቅ፣ እናቶች እህቶቻቸውን ለመጠየቅ መምጣት የማይችሉበት ቦታ ላይ ለምን መለከተው ማንን ነው? የህግ አካል ነኝ ብሎ የተቀመጠ ሰው የያዝሽውን ነገር ዘርፎና ቀምቶ ደብድቦ ከመለሰሽ ለማን ነው አቤት የሚባለው? በጣም በሚያሳዝን ሁኔታ የሆነች ትልቅ ሴትዮ ነች። ትልቅ የምንላት እናት ለምንድን ነው ልጄ ምክንያታችሁ ምንድን ነው? እኔ እንደዚህ እንደዚህ ታምሜያለሁ አልችልም፣ መሄድ አለብኝ ለሕክምና ነው የሚሄድ ብላ እያየችው እያሳየችው የ refer የተደረገላትን ያ ጤናዋን ጉዳይ እቀደዋለሁ ነው ያላት አይባልም። ሸኖ ላይ በጥቅሉ ያለ ነገር በጣም ያሳፍራል። መንግስት ሀይ ሊለው ይገባል። እዛ ቦታ ላይ ያሉና በቃ የትኛውም ቦታ ላይ ኦሮመኛ ተናጋሪ ኦሮመኛ የሚናገሩ ሰላም መንገድ ላይ ኬላ ላይ የሚሆኑ ትራፊኮች የሚሆኑ ማንኛውም ትራፊክ መጠየቅ አይችልም አይደል እንዴ? ትራፊክ ለምሳሌ ትርፍ ከጫነ ብቻ ነው ሹፌሩ ጋር ነው ግንኙነት መኖር ያለበት። ወይም ትርፍ ከጫነ ወይም ደግሞ ያለ መስመሩ ከመጣ አይደለ አብሮ ከህግ አካል ጋር ተባባሪ ሆኖ ኮፍያውን አውልቆ ቀጥታ ሰው እንዲመልስ የሚደረግበት መስመር በጣም ነው የሚያሳፍር። ስለዚህ ኦሮሚያ ክልል ላይ የሚደረገው ነገር በጣም ነው የሚያስጠላ፣ በጣም ነው የሚያሳፍር። እኛ የምንሰራበት ኬላ ላይ ነገ የኦሮሞ ተወላጅ አያልፍም ብለን እንድናስቆም እየገፋፉን ነው ማለት ነው። መንግስት ይህንን በመገንዘብ ዛሬ ኦሮሚያ ክልል ላይ እንደዚህ ከተፈጸመ ነገ አማራ ክልል ላይ የማይደገምበት ምንም ምክንያት የለም፣ በቀል ከሆነ ማለት ነው። ለምሳሌ አማራ ክልል ላይ የሚማሩ የኦሮሞ ተወላጅ ተማሪዎች አሉ አይደለ እንዴ? በስርዓቱ እንደ እህት እንደ ወንድም ተንከባክቦ የያዛቸው ማህበረሰብ እኮ የኛ ማህበረሰብ ነው። ስለዚህ ነገ ይህንን ከሰማ ወደ አዲስ አበባ አትገቡም ተብሎ ኬላ ላይ የሚመለስ ሰው ተረኝነትን እያረጋገጡ ያሉበት መስመር ነው ብዬ ነው የማምን እኔ። በሌላ መስመር እንደ ጉልበተኛም ወይም ደግሞ እንደ ባለ እንትን አልወስደውም። ባለ ጊዜ ነን እንደማለት ነው። ማንኛውም ማህበረሰብ እየተረዳው ያለ እሱ ነው።
የመንግስት ኮሚኒኬሽን ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ለዚህ ጉዳይ ላይ በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፉና ከቅርብ ጊዜ ወዲህ እነዚህ ሀሰተኛ መታወቂያዎች ሰነዶች የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን መናገራቸው የሚታወስ ነው።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።